ለወንድሙ ህይወት ሲል እስር ቤት ገባ። ባለፈው ሳምንት በ community post ላይ በሳምንት ቢያንስ አንድ ቪዲዮ የፊልም review ይሰራ ብዬ ስጠይቃችሁ እንደምትመለከቱት ከ80% በላይ ደስተኛ እንደሆናችሁ ገልጻችሁልኝ ነበር። እኔም ቃሌን ጠብቄ ይኸው የመጀመሪያውን የተከታታይ ፊልም ቅኝት ይዤላችሁ ቀርቤያለሁ። በእርግጠኝነት አብዛኛችሁ ፊልሙን እንኳን አይታችሁት ባታውቁ እንኳን ሰው ሲያወራ ሰምታችሁት እንደሆነ አልጠራጠርም። ምክንያቱም የፊልሙ ርዕስ Prison Break በመባል የሚታወቅ ስለሆነ። ከዚህ በፊት አይታችሁ የምታውቁ ሰዎች ዛሬ ትውስታችሁን ትመልሱበታላችሁ። ያላያችሁት ደግሞ ዛሬ ከኔ ጋር አብረን የምናየው ይሆናል። በበኩሌ ለእኔ ይሄ ፊልም እስካሁን ካየኋቸው ምርጥ አምስት ተከታታይ ፊልሞች ውስጥ መድበዋለሁ። በነገራችን ላይ ከዚህ በፊት የምሰራቸውንም አይነት ቪዲዮዎች የሚቀጥሉና ይሄም አዲስ ፕሮግራም እንደሆነ እንድትይዙልኝ እፈልጋለሁ። ስለዚህ ያለምንም ማንዛዛት ወደ ዛሬው ቪዲዮ ቀጥ ብለን እንግባ። ፊልሙ ገና ሲጀምር ዋናው actor ማለትም ማይክል ስኮፊልድ ከወገቡ እስከ ትከሻው ድረስ ይነቀሳል። ልክ ንቅሳቱንም ነቃሿ እንደጨረሰች አብዛኛውን እሷ ጋር የሚመጡ ሰዎች ሲጀምሩ በትንሹ እንደሆነና ከጊዜ ሂደትም እየጨመሩ እንደሚመጡና እሱም የመጀመሪያው ሙሉ ሰውነቱ ላይ የተነቀሰ ሰው እንደሆነ ትነግረዋለች። ማይክል ግን ለሴትየዋ ጊዜ እንደሌለውና ንቅሳቱን በፍጥነት እንደሚያስፈልገው ነግራት ይወጣል። ለምን ንቅሳቱ አስፈለገው ብላችሁ ከጠየቃችሁኝ ወደ ኋላ ላይ ግልጽ ይሆንላችኋል። በመቀጠልም ማይክል ወደ ቢሮ ይገባና መስታወቱ ላይ የለጠፋቸውን ብዙ ወረቀቶች ማንሳት ይጀምራል። ኮምፒውተሩ ላይ ያለውንም hard drive በመንቀል ወደ ውጭ ይወጣና ወንዝ ውስጥ ይወረውሯል። በአጭሩ ማይክል በአእምሮ ያሰበውን ነገር ማንም ሰው እንዲያውቅበት አልፈለገም። በነጋታው ማይክል ወደ አንድ ባንክ በመሄድ የባንኩን ሰራተኞች በሽጉጥ እያስፈራራ ካዝና ውስጥ ያለውን ገንዘብ እንድትሰጠው የባንኩን ሰራተኛ ያዛታል። ሰራተኛዋን በመቀጠል የገዛ ባንክ account ውስጥ 500,000 ዶላር አለ፣ ለምን እንዲህ ለማድረግ ፈለግክ ትለዋለች። ገና ሳይመልስላት ግን ፖሊሶች በአንድ ይመጡና በቁጥጥር ስር ያውሉታል። በፍርድ ቤቱ ቀጠሮ ቀን ላይም የማይክል ጠበቃ ማይክልን ነፃ ለማውጣት ስትከራከርለት፣ ማይክል ግን አንድ ጤነኛ ሰው ማይፈጽመውን ያደርጋል። እሱም ያጠፋውን ጥፋት ትልቅ እንደሆነና መታሰርም እንደሚፈልግ ለዳኛው ይነግራታል። ዳኛውም ብትሆን የምትሰማውን ማመን ስላቃታት ማይክልን ልትመክረው ስትል ሁሉንም አስቦበት እንደጨረሰ ያሳውቃታል። የፍርድ ቤቱ ቀን ላይም አንድ ታዳጊ ልጅ ነበር። ልጁም የማይክል የወንድም ልጅ ሲሆን በአጎቱ መታሰርም ይከፋል። ማይክል ግን ለኢድ ልጄ ወደ ቤቱ እንዲሄድ ይነግረዋል። ወደ ፍርድ ቤቱ እስር ቤት እንደገባም የግል ጠበቃዋ ለምን ራስህን ማሰቃየት እንደፈለክና ምንም አይነት ወንጀል እንደማትፈጽም አውቃለሁ፣ ታዲያ ለምን እንዲህ ትሆናለህ ብላ ትጠይቀዋለች። አሁንም ቢሆን ማይክል ዋና ዓላማውን ሳይናገር እኔ እወጣዋለሁ ይላታል። ወደ ፍርድ ቤቱ የሚመልሱና ዳኛዋ ለዚህ ባህሪና መሳሪያም ስለተጠቀምክ በሺካጎ ከተማ ውስጥ የሚገኘው አንደኛ ደረጃ የሆነው ፎክስ ሪቨር እስር ቤት ለ5 ዓመታት እንዲታሰር ትፈርድበታለች። እንደምትመለከቱትም ማይክል ስኮፊልድ በውሳኔው ደስተኛ ይሆናል። ቀጥታም ወደ እስር ቤቱ ይገባል። ከምርመራው በኋላም ማይክል ልብሱን እየተቀበለ ነው። የእስረኛ ቁጥሩንም የሚመዘግበው ፖሊስ ቤሊክ ማይክልን ከሱ አንዲትም ነገር እንደማታመልጥና አደገኛም ሰው ሆናለሁ ካለ ልኩ እንደሚያሳዩ ይዝትበታል። ይሁን እንጂ ማይክል ምንም የፈራው ነገር አልነበረም። በተቃራኒው በፈገግታ ያልፈዋል። የእስር ክፍል ውስጥ ሆኖም እስር ቤቱን እየቃኘ ሳለ ኮሪደሩ ላይ አንድ እስረኛ በጩቤ ተወግቶ ሲወድቅ ይመለከታል። በአንዴም እስር ቤቱ በጩኸት ይናወጣል። በዚህም ቅጽበት ነው ማይክል ይሄ እስር ቤት እውነትም አንደኛ ደረጃ መሆኑንና ትንሽም ስህተት ሕይወቱን ሊያሳጣው እንደሚችል የተገነዘበው። ድንጋጤ ውስጥም እንዳለ አብሮት የታሰረው ሱክሬ እንኳን ወደ ፎክስ ሪቨር እስር ቤት በደህና መጣህ ይለዋል። ቬሮኒካ ማለትም የማይክል ጠበቃ ቀን ላይ ለምን ማይክል እንደዛ እንዳደረገ እያሰላሰለች ለእጮኛዋ ትነግረዋለች። በነጋታውም እስረኞቹ ከክፍላቸው ይወጡና ወደ ሜዳው ይለቀቃሉ። ማይክልም አብሮት ከታሰረው ሱክሬ ጋር ለመጀመሪያ ጊዜ ወደ ሜዳው ይሄዳል። በመንገዳቸው ላይም ሱክሬ ከሱ የበለጠ እስር ቤት ውስጥ ስለቆየ የሚያውቀውን ይነግረዋል። እስረኞችና የእስር ቤቱ ጠባቂዎችን የሚለያቸው ብቸኛው ነገር እነሱ የፖሊስ ባጅ ብቻ ስለያዙ መሆኑን ይነግረዋል። በአጭሩ ችግር ውስጥ ብትገባ ማንም መጥቶ አያድንህም ማለቱ ነው። እስር ቤቱን በተለያዩ ጋንጎች እንደሚመራ ይነግረዋል። የማይክል እይታ ውስጥም አንድ ድመት የያዘ ጎልማሳ ጋር ይገባል። ማይክልም ሱክሬን ያኛው ሰውዬ ማን ነው ብሎ ይጠይቀዋል። ሱክሬም ቻርልስ እንደሚባል ነገር ግን ዲቢ ኩፐር እንደሆነና ዲቢ ኩፐር እንዳልሆነም እንደሚክድ ይነግረዋል። ስለ ዲቢ ኩፐር ከዚህ በፊት የሰራሁት ቪዲዮ ስላለ ስለሱ ማንነት ማየት ትችላላችሁ። በአጭሩ ግን ፊልሙ ላይ ያለው ዲቢ ኩፐር ማለት 1.5 ሚሊዮን ዶላር ሰርቆ ከአውሮፕላን ላይ በፓራሹት የዘለለ ሰው ነው። በመቀጠልም ማይክል የእስር ቤቱን አቀማመጥ መቃኘት ይጀምራል። ማይክል ከተቀመጠበትም ይነሳና እስር ቤት ውስጥ አንድ ሰው ማግኘት እንደሚፈልግ ይነግራቸዋል። ማንን ነው ብሎ ሲጠይቁት ሊንከን ቦሮስ በማለት ማይክል ይመልሳል። ሱክሬም ሊንከን የምክትል ፕሬዚዳንቱ ወንድም እንደገደለና ከአንድ ወር በኋላም በኤሌክትሪክ እንደሚገደልና ማንም ሰው እንዳያገኝም ተደርጎ ብቻው እንደታሰረ ይነግረዋል። ማይክልም ከሱ ጋር ልገናኝ የምችልበት መንገድ የለም ብሎ ይጠይቀዋል። ሊንከን ግን ለጸሎትና ለአንዳንድ የእስር ቤት ስራዎች ከመስራት ውጪ ለሌላ እንደማይወጣ ማይክል ይገነዘባል። የእስር ቤት ስራ ውስጥ እንዴት መግባት እንደሚችል ማይክል ሱክሬን ይጠይቀዋል። ሱክሬ ግን በፍጹም መግባት አትችልም፣ ምክንያቱም ጆን አብሩዚ የተባለ በ gang መሪ እንደሚመራ ይገልጽለታል። ሱክሬን በመቀጠል ለምንድን ነው ግን ሊንከንን በጣም ማግኘት የፈለግከው ይለዋል። ማይክልም የገዛ ወንድሜ ስለሆነ በማለት ይመልስለታል። የራሱ ክፍል ውስጥም ሆኖ ማይክል ከወንድሙ ጋር ያወራውን ትዝ ይለዋል። እሱም ሊንከን እስር ቤት ከገባ በኋላ ማይክል ሊጠይቀው መጥቶ እንዴት ሰው ትገላለህ ብሎ ሲያፋጥጠው ሊንከንም ምንም አይነት ሰው እንዳልገደለ ይነግረዋል። ማይክልም ማልልኝ ይለዋል። ሊንከንም ይምልለታል።
እንዲያምነውም ይነግረዋል። በቀጣዩ ቀን ማይክል ወደ ጆን አብሩዚ ይሄድና እሱ የሚመራው የስራ ቦታ ላይ እንዲቀጥረው ይጠይቀዋል። አብሩዚ ግን ፈቃደኛ አልሆነም። ማይክል በጣም የምትፈልገው ነገር እኔ ጋር ሌለውና በወረቀት የተሰራ ዳክዬ አስቀምጦለት ይሄዳል። ማይክል በመቀጠልም የስኳር በሽተኛ ስለሆነ ወደ እስር ቤቱ ሐኪም ቤት ይሄዳል። ያኔም ሳራ ታንክሬድ የተባለች ዶክተር ይተዋወቅና ይግባባሉ። መርፌ ከወጋቸውም በኋላ ወደ ሌላ ክፍል ስትሄድ ማይክል ለጆን ቅድም የሰጠውን አይነት በወረቀት የተሰራ ዳክዬ ያወጣና የፍሳሽ ውሃ ማስወገጃ ውስጥ ይከተዋል። በፍጥነት ሳራ ሳታየውም ወደ ቦታው ይመለሳል። የእስር ቤቱ ቤተክርስቲያን ውስጥም እየተማሩ ነው። ትምህርቱ ካለቀ በኋላም ጠባቂዎች ሊንከንን ወደ ክፍሉ እየወሰዱት ሳለ ለመጀመሪያ ጊዜ ሊንከን ማይክልን ያየዋል። ሊንከንም ይጠጋና ለምን እያለ ይጠይቀዋል። ማይክልም ከዚህ እስር ቤት አስወጣሃለሁ ይለዋል። ሊንከንም በፍጹም የማይቻል ነገር ነው ብሎ ሊያሳምነው ሲሞክር ማይክል ግን ሁሉም ነገር አንድ በአንድ አቅዶ እንደጨረሰ ይነግረዋል። ማይክል ከሱክሬ ጋር ስለ ግል ህይወቱ እያወራ ሳለ አንድ ጥበቃ ይመጣና የእስር ቤቱ አስተዳዳሪ ማይክል ሊያናግረው እንደሆነና እንዲከተለውም ይነግረዋል። ወደ አስተዳዳሪ ቢሮም ከገባ በኋላ ማይክልን ለምን በህይወት ስኬታማ ሆነህ እስር ቤት ውስጥ ልትገባ ቻልክ ብሎ ይጠይቀዋል። ማይክልም የተሳሳተ መንገድ እንደመረጠና እንዳልተጸጸተበትም ይነግረዋል። አስተዳዳሪውም ማይክልን በ structural engineering እንደተመረቀ ስለደረሰበት ለባለቤቱ ስጦታ ሊሰጣት የፈለገውን የታጅ መሃል ቅርጽ በመስራት እንዲያግዘው ይጠይቀዋል። ማይክል ግን አልረዳህም ብሎ ይመልስለታል። ቬሮኒካ ማለትም ጠበቃዋ ማይክልን እስር ቤት ውስጥ ልትጠይቀው ትሄዳለች። እያወሩ ሳለ በመሃልም ቬሮኒካ ማይክል ሊንከንን ከእስር ቤት ሊያስወጣው እንደሆነና እሷም እንደደረሰችበት ትነግረዋለች። ልክ ንግግራቸውም አልቆ ቬሮኒካ እየወጣች ሳለ ሊንከን ይመለከታታል። እሱም ከመታሰሩ በፊት እሱና እሷ እጮኞች ነበሩ። ትውስታውም ይመጣበታል። እነዚህ ሁለት ሰዎች ድብቅ ድርጅት ውስጥ የሚሰሩ ሰዎች ሲሆኑ እዚህም ጋር የእስር ቤቱን ቤተክርስቲያን ቄስ በመሆን የሚመራው ሰው ጋር በመሄድ የሊንከንን የሞት ፍርድ ለትንሽ ጊዜ እንዳራዘሙትና ዳግመኛም እንዳያራዝሙት ሊያስጠነቅቃቸው እንደመጡ ይነግሩታል። ቄሱ ግን አሻፈረኝ ይላሉ። ወደ ፎክስ ሪቨር እስር ቤት ስንመለስ ጆን አብሩዚ በእስር ቤቱ ስልክ ውጭ አብሮት ከሚሰራው ሰው ጋር እያወራ ነው። በስልኩ ልውውጥ ላይ የሚያወሩት ነገር ፊቦናቺ በመባል የሚታወቅ ሰውን በጥብቅ እየፈለጉ የነበረ ሲሆን ማግኘት ግን ከብዷቸው በፍለጋ ላይ ነበሩ። ይሁን እንጂ ማንነቱን ያልገለጸ ሰው ለጆን አብሩዚ የስራ ባልደረባ የፊቦናቺን ፎቶና ከፎቶ ጋርም ቅድም ማይክል ለጆን አብሩዚ የሰጠውን አይነት በወረቀት የተሰራ ዳክዬ አብሮት እንደላከለት ይነግረዋል። በዚህም ጊዜ ነው አብሩዚ ማይክል ቀላል ሰው እንዳልሆነ የተገነዘበው። በንዴት ሁለት የእስር ቤት gang አባል ይዞም ማይክልን ለማናገር ይሄዳል። ማይክል በበኩሉ ወንበር ላይ የተቀመጠውን ቻርልስ ለማናገር ከሱ አጠገብ ተቀምጦ ማውራት ይጀምራል። መጀመሪያ ላይ ቻርልስ ሊፈትነው ሲሞክር፣ ማይክል ግን ስለሱ ሁሉንም አጥንቶ ስለጨረሰ ጥያቄው እንዳለ ይመልስለታል። አሁንም ቢሆን ግን ዲቢ ኩፐር አለመሆኑን ይነግረዋል። እያወሩ በመሃልም አብሩዚ ይመጣና ማይክልን ምን ለማድረግ እየሞከረ እንደሆነ ይጠይቀዋል። ማይክል ግን የቀን ስራ ውስጥ እንዲቀጥረው ይነግረዋል። በመልሱም የተናደደው አብሩዚ በሁለት ጥበቃዎቹ ማይክልን ያስደበድበዋል። በአንድ የእስር ቤቱ ይናወጥና የጥበቃዎቹ አይን ውስጥ ሲገባ ጠባቂዎቹ ጥይት ወደ ላይ እየተኮሱ ሁሉንም በሆዳቸው መሬቱ ላይ እንዲተኙ ያደርጓቸዋል። የድብድቡ መነሻ ማይክል ስለሆነ ቅድም ላይ እምቢ አላግዝህም ያለው አስተዳዳሪ ቢሮ ይወሰዳል። እዛ ውስጥም ማይክል የቅድሙ ውሳኔ በመቀየር አስተዳዳሪው ለባለቤቱ ሊሰጣት የፈለገውን ስጦታ ለመስራት እንደሚያግዘው ይነግረዋል። አስተዳዳሪውም ይስማማል። ረጅሙ ቀን ይመሽና ሁሉም እንቅልፉን በተኛበት ሰዓት የቄሱ ቤት ውስጥ በጣም መንኮሻኮሽ ሲበዛ ቄሱ ሌባ የገባ መስሏቸው ሲነቁ አንድ ሰው የቄሱን ጭንቅላት በጥይት ይመታቸውና ይገላቸዋል። በነጋታውም ለጠበቋ ቬሮኒካ ቄሱ መገደላቸው ይነገራታል። ወዲያውኑም ማይክል ይሄ እንደሚፈጠር የነገራት ትዝ ይላታል። ሊንከን የራሱ ክፍል ውስጥም ብቻውን እያሰላሰለ ሳለ ጥያቄ እንደመጣለት ይነገረውና ወደ ውጭ ይወጣል። የገዛ ልጁንም ኤልጄ እናቱ ጋር ያገኛቸዋል። በቅርቡም ኤልጄ ቤተሰቡ እንዳለ እስር ቤቱ ስለገቡበት አንዳንድ ወንጀሎችን እሱንም መስራት ጀምሯል። እናትየውም ልጇን ሊንከን እንዲመክርላት ጠይቋለች። የተቻለውንም ያህል ለመምከር ይሞክራል። ይሁን እንጂ የኤልጄ ሀዘን ከፍተኛ ስለነበር አባቱ ላይ ተበሳጭቶ ይሄዳል። ሱክሬ በበኩሉ እጮኛውን የአግቢኝ ጥያቄ በጽሁፍ ያቀረበላት ስለነበር እሺ ትበለው እምቢ ዛሬው የሚያውቅበት ቀን ስለነበር ጨንቆታል። ከትንሽ ቆይታ በኋላም እጮኛው ትመጣና የጋብቻውን ጥያቄ እንደተቀበለችው ትነግሯለች። ማይክል የሕክምና ቀጠሮ ይደርስና ወደ ዶክተሯ ሳራ ቢሮ ይገባል። እያወሩ ሳለን በመሃል ስልክ ሲደወልላት ማይክል ከተቀመጠበት ይነሳና መስኮቱ ጋር በመሄድ ውጪ ይመለከታል። ከስልኩም በኋላ በቀጣይ ቀጠሮ እንዲመጣ ትነግረውና እሺ ብሎ ይሄዳል። አሁን ሁሉም እስረኞች ሜዳ ላይ ናቸው። ማይክል ሱክሬ የጠቆመው ሰው ጋር በመሄድ insulin blocker በድብቅ እንዲያመጣለት ይነግረዋል። Insulin blocker ማለት ዶክተሯ ሳራ ኢንሱሊን ስትወጋው እሱ እንዳይሰራ የሚያደርግ ሲሆን ማይክል ይህንን የሚያገኝና እሱንም መጠቀም ከጀመረ ኢንሱሊን እንዳይሰራ ያደርገዋል። በአጭሩ ሁልጊዜ ማይክል ሳራ ጋር ለሕክምና ብሎ መሄድ ይፈቀድለታል። ከሰውየውም ጋር ይስማማሉ። የእስር ክፍላቸው ውስጥም ሳሉ አንድ ሰው ይመጣና ጆን አብሩዚ ሊቀጥረው እንደሚፈልግ ለማይክል ይነግረውና የስራ መታወቂያውን አሰርቶ ይሰጠዋል። አሁን ማይክልና ሊንከን በይፋ የስራ ባልደረቦች ሆነዋል። ይህም ማለት ለተወሰነ ጊዜም ቢሆን የማምለጫ እቅዳቸውን መወያየት ይችላሉ። ሊንከን ግን የማይክልን እስር ቤት መግባት አልወደደውም። ምክንያቱም እቅዳቸው ባይሳካ ማይክል 5 ዓመት እስር ቤት ውስጥ መቆየቱ ስለማይቀር። አብሩዚም የቀን ስራውን እየገመገመ ሳለ አንዱ ሰራተኛ ይመጣና ለምን ቀጠርከው ይለዋል። አብሩዚም ጓደኛህን አቅርበው፣ ጠላትህን ደግሞ በደንብ አቅርበው በማለት ይመልስለታል። ሊንከን ለወንድሙ ማይክል ከወጣን በኋላ በምን ብር ልንኖር ነው ይለዋል። ማይክልም ወደ ቻርልስ እየተመለከተ ስለ እሱ አታስብ ይለዋል።
ሊንከንም በድጋሚ እንዴትስ ነው ከወጣን በኋላ ምን ጠፋው ብሎ ይጠይቀዋል። ማይክልም ስለ እሱም አታስብ፣ ሰዎችን አግኝቻለሁ፣ እነሱ እስካሁን አላወቁም እንጂ በማለት አብሩዚን እየተመለከተ ይነግረዋል። ሊንከንም ማመን ይጀምራል። ማይክል ልብሱን ለመቀየር ወደ locker ኡ ሲሄድም ሊንከን የእስር ቤቱን ካርታ አይተዋል ብሎ ሲጠይቀው ቲሸርቱን ያውልቅና ማየት ብቻ ሳይሆን ሰውነቴ ላይም ይገኛል ብሎ ያስደምመዋል። ፊልሙ ሲጀምር ማይክል እየተነቀሰ የነበረው ለሌላ ሰው ስዕል ይምሰል እንጂ ለሱ ግን በኮድ የተቀረጸ የእስር ቤቱ መውጫና መግቢያ ካርታ ነበር። ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮ የ Prison Break ን የመጀመሪያውን ክፍል የተመለከትን ሲሆን ቪዲዮ ከተመቻችሁ like እና ሀሳብ አስተያየት ካላችሁ በ comment ጻፉልኝ። በተረፈ ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።